በሕይወታችን ላይ ሰልፍ እጅግ የበዛ እንደሆነ፣ ውጊያ እጅግ በርትቶ የሆነ እንደሆነ አንድ ነገር እርግጠኛ መሆን ይኖርብናል። ያም ምንድነው? የተነገረልንን የተስፋ ቃል ልንወርስ እጅግ ቀርበናል ማለት ነው። ወይም ደግሞ በእኛና በተስፋ ቃላችን መካከል ያለው ርቀት አንድ እርምጃ ነው ማለት ነው። እጅግ ስንቃረብ ነው ሰልፍ በሕይወታችን ላይ እጅግ የሚበዛው የሚበረታው። እያንዳንዱ ቀናቶች በእኛ ሊዋጁ፣ የእኛን አሸናፊነት ሊመሰክሩ፣ የእኛን የበላይነት ሊናገሩ ይጠባበቃሉ። የእግዚአብሔር ልጅነታችንን ሁሉ አይክዱም፣ ይመሰክራሉ። እስራኤላውያን ከግብፅ ምድር ሲወጡ እግዚአብሔር የሰጣቸው የተስፋ ቃል መልካሚቱን ምድር አወርሳችኋለሁ፣ ማርና ወተት የምታፈልቀውን ምድር ወደዚያ ምድር አገባችኋለሁ ነበር ያላቸው። እስራኤላውያን ከግብፅ ከወጡ በኋላ በምድረ በዳ ላይ 40 ቀንና 40 ሌሊት በነበሩበት ጊዜ ሁሉ በማታ ብርሃናቸው በቀን ደግሞ ጥላቸው ሆኖ ይመራቸው ነበረ። ምንም አይነት አደጋ ጣይና የሚዋጋቸው አልነበረም። 40 ዓመትና 40 ቀን በምድረ በዳ በነበሩበት ጊዜ ሁሉ ማለት ነው። ነገር ግን በመጨረሻው ሰዓት ላይ ማለትም ወደ ተነገረላቸው የተስፋ ቃል ወደ ከነአን በቀረቡ ጊዜ ላይ የእግዚአብሔር ድምፅ ወደዚያ መጣ። ለኢያሱ አትፍራ፣ አትደንግጥ፣ በርታ፣ ከሙሴ ጋር እንደነበርኩት ሁሉ ከአንተ ጋር እሆናለሁ፣ በዘመንህ ሁሉ ደግሞ ማንም አይቋቋምህም ብሎ ኢያሱን ሲያበረታታው እናያለን ማለት ነው። ከዚያም ኢያሱ ተከታታይነት ያላቸውን ብዙ ጦርነቶችን አካሂዶ ሕዝቡን ሲያስወርስ እንዲሁም ደግሞ ለየነገዱ እንደየስማቸው ርስትን ሲያከፋፍል አይተናል ማለት ነው በኢያሱ መጽሐፍ ላይ። 40 ቀንና 40 ሌሊት በምድረ በዳ በነበሩበት ጊዜ ሁሉ እግዚአብሔር ከአደጋ ጣዮች ሸፍኗቸው ነበር። ማንም ተከታትሎ መጥቶ አደጋን እንዳይጠልባቸው ይጠብቃቸው እንደነበረ አይተናል። ነገር ግን ወደሚወርሱት ምድር በተቃረቡ ጊዜ ግን የእግዚአብሔር ድምፅ ወደ እነሱ መጣ። ለሰልፍ እንዲበረቱ፣ ለሰልፍ እንዲዘጋጁ እግዚአብሔር እንዳዘዛቸውና በጦርነቶቹ ሁሉ ላይ ደግሞ እግዚአብሔር ከፊት ሆኖ እየመራ ድልን እንደሰጣቸው፣ ድል እንዳቀናጃቸው አይተናል ማለት ነው። ስለዚህ ለመውረስ በተቃረብን ቁጥር የመጀመሪያው የሚጠብቀን ነገር ውጊያ ይሆናል ማለት ነው፣ ወይም ሰልፍ። በሕይወት ዘመናችን ሁሉ እንደ ተራም ሰው ሆነን እንዲሁም በነገስታት ወንበር ላይ ብንቀመጥ፣ ነገስታት እንኳን ብንሆን ከኛ የማይለየው ነገር 24 ሰዓት ልናደርገው የሚገባ ነገር ምንድን ነው? ሰልፍ፣ እንዲሁም የማያቋርጥ ውጊያ። ይህን ውጊያ ለማድረግ ደግሞ የሚያስፈልገንን የእግዚአብሔርን ዕቃ ጦር ሁሉ መልበስና በእግዚአብሔር ቃል የተዘጋጀን መሆን ይኖርብናል ማለት ነው። በሌላ ክፍል ላይ አንድ የሚያስደንቅ የመጽሐፍ ቅዱስ ክፍል አለ። እርሱም መጽሐፈ አስቴር ምዕራፍ 6 ላይ ቁጥር 13 ላይ እንደዚህ ይላል። የሃማ ሚስት ናት ለሃማ እንደዚህ የምትለው፣ ይህ በፊቱ መውደቅ የጀመርክለት ሰው አይሁዳዊ የሆነ እንደሆነ ፈጽሞ ትወድቃለህ እንጂ አታሸንፈውም ትለዋለች። በጣም የሚያስደንቀው ሃማ የሚባለው ሰው በዚያ ጊዜ ከንጉስ ቀጥሎ ስልጣን የነበረው በንጉስ የተወደደ ሰው ነው። እጅግ ትልቅ position የነበረው ሰው ነው። ይዋጋው የነበረው ሰው መርዶክዮስ ደግሞ እንደ ማንኛውም ተራ ሰው ነበር። ምንም አይነት ኃይል ከጀርባው የሌለው ተራ ሰው የነበረ ነው። ለሃማ ባለመስገዱ ብቻ ሃማ በእርሱ ላይ በቁጣ በመነሳት እርሱን ብቻ ከማጠፋ እንዲሁም ዘሩን ሁሉ አጠፋለሁ ብሎ በክፋት ተነስቶ በ127 ሀገራት ሁሉ አይሁዳውያን እንዲጠፉ፣ በተገኙበት ሁሉ እንዲገደሉና ርስቶቻቸው ሁሉ እንዲወረስ፣ ያላቸው ሀብት ሁሉ በሌሎች እንዲወረስ ትዕዛዝን ያጻፈ ሰው ነው ማለት ነው። ከዚያም በኋላ ደግሞ ወደ ቤቱ ሄዶ ከሚስቱና በቤቱ ከነበሩ ከወዳጆቹ ጋራ መርዶክዮስን እንዴት እንደሚቀጣው ሲማከር እንደነበረ እናያለን። ለዚያም ደግሞ ሲባል አንድ ትልቅ ግንድ እንዳስቀመጠ በዚህ መርዶክዮስን ሊሰቅልና አይሁድን ሁሉ ደግሞ ከያሉበት ሀገር እንዲጠፉ እንዲገደሉ ትዕዛዝ አስተላልፎ ነበረ ማለት ነው። እና በጣም የሚያስደንቀው ሚስቱ ይህ በፊቱ መውደቅ የጀመርክለት ሰው አይሁዳዊ የሆነ እንደሆነ ፈጽሞ አታሸንፎም ስትል እንሰማለን። ይህ ማለት የእግዚአብሔር ስንሆን፣ እግዚአብሔር በእኛ ከተጠራ፣ እንደ እግዚአብሔር ጽኑዓን፣ እንደ እግዚአብሔር ብርቱዓን ሆነን ከተጠራን ፍጥረት ሁሉ የእኛን ድል አድራጊነትና አሸናፊነት እንደሚመሰክርልን ነው። ማንም ይሁን ማን በምንም አይነት position ላይ ቢሆን እኛን ሊያሸንፍ እንደማይችል የምናይበት የመጽሐፍ ቅዱስ ክፍል ነው። እንግዲህ ይህን የተናገረችው የሃማ ሚስት ሃማ በስልጣን ዓለምን ከገዛ ንጉሥ በአንድ ባነሰበት ሁኔታ ላይ ያለ ምንም ነገር የሌለው ደግሞ ተራ አይሁዳዊ መርዶክዮስ በተገዳደረው ጊዜ ነው ይህን ቃል የተናገረችው። እናም ሃማም በሰራው ሁሉ ራሱ ባዘጋጀው ወጥመድ ላይ ሁሉ ሲወድቅ እናያለን። ምክንያቱም የእግዚአብሔር ቃል ሲናገር ክፉ አድራጊዎችና ኃጢአተኞች በገዛ ምክራቸው በገዛ አደራረጋቸው እንደሚወድቁ በገዛ ምክራቸው እንደሚጠለፉ ይናገራል። እንዲሁም ሞት ታውጆበት የነበረ የአይሁድ ሕዝብ በአይሁድና በሞት መካከል ላይ አንድ እርምጃ ሲቀር አይሁድ እጅግ ተጨንቀው በጾምና በጸሎት በእግዚአብሔር ፊት በነበሩበት ሰዓት፣ ጠላቶቻቸውም ነፍሳቸውን በሚሹበት ሰዓት እግዚአብሔር አዋጅን ገለበጠና ይህ መልእክት በተነገረበት ዓለም ሁሉ ላይ ደግሞ አይሁዶች ጠላቶቻቸውን እንዲያጠፉ ሌላ አዋጅ ተሰጥቷቸው ለ3 ቀን ያህል ጠላቶቻቸውን ተበቅለው አጥፍተው ይህን ቀናቶች ደግሞ በየዓመቱ እንዲያከብሩ መታሰቢያ እንዲሆንላቸው እግዚአብሔር እንዴት አዋጅ እንደገለበጠ የምናይበት የመጽሐፍ ቅዱስ ክፍል ነው ማለት ነው። እንዲሁም ደግሞ በመዝሙረ ዳዊት ምዕራፍ 11 ላይ ከቁጥር 2 ጀምሮ እንደዚህ ይላል። ኃጢአተኞች እነሆ ቀስታቸውን ገትረዋልና ፍላጻቸውንም በአውታር አዘጋጅተዋልና ልበ ቅኖችን በስውር ይነድፉ ዘንድ። አንተ የሠራኸውን እነሆ እነርሱ አፍርሰዋልና፣ ጻድቅ ግን ምን አደረገ? እግዚአብሔር በተቀደሰው መቅደሱ ነው። ወጥመድ በኃጥአን ላይ ያዘንባል፣ እሳትና ዲን አውሎ ነፋስ የጽዋቸው ዕድል ፈንታ ነው። እግዚአብሔር ጻድቅ ነውና ጽድቅንም ይወዳል፣ ቅንነት ግን ፊቱን ታየዋለች ይላል። እና በዚህ የመጽሐፍ ክፍል ላይ ሁል ጊዜ ኃጥአን ጻድቅን ለመጉዳት፣ ጻድቅን ለማጥፋት፣ ከጻድቅ ላይ ነፍሱን ለመንጠቅ ያደባል። ቀስቶቹም ሁሌ በጻድቅ ላይ እየተነጣጠሩ እንደሆኑ እናያለን። ጨለማን ፈልገው አሳቻ ሰዓትን ፈልገው ከጻድቁ ላይ በከንቱ የንጹሐንን ደም ለማፍሰስ የኃጥአን ቀስቶች ዝግጁ እንደሆኑ በዚህ ክፍል ላይ እናያለን። ነገር ግን ደግሞ እግዚአብሔር ኃጥአንን በገዛ ስራቸው መልሶ እንደሚጠላቸው፣ በገዛ ሴራቸው መልሶ እንደሚይዛቸው ይናገራል። እንዲሁም መጥፊያቸው ደግሞ ድንገት ጠዋት እንደሚታይ ጤዛ ከሰዓት በኋላ ደግሞ እንደማይኖር ሁሉ እንደዛ እንደሚሆን ፍጻሜያቸው ድንገት እንደሚጠፉ እናያለን ማለት ነው። በሌላም ክፍል መዝሙረ ዳዊት ምዕራፍ 18 ላይ ዳዊት እጅግ ተጨንቆ በነበረበት ሰዓት ላይ፣ ዳዊት ከልጅነቱ ጀምሮ እንደምናውቀው በብዙ ሰልፍ ያለፈ፣ በሰልፍ ውስጥ የሄደ ሰው ነውና እጅግ በጣም በጭንቅ ውስጥ ሆኖ እግዚአብሔርን ሲፈልግ የምናይበት፣ ጠላቶቹ ወይም የጠላቶቹ ቁጣ በሱ ላይ እጅግ ነዶና ጸንቶ በነበረበት ጊዜ ጠላቶቹ በቁሙ እንኳን ሊውጡት እንደሚሹ፣ ነፍሱን ሊበጫጭቁት እንደሚሹና እጅግ እንዳስጨንቁት የምናይበት የመጽሐፍ ቅዱስ ክፍል ነው። በምዕራፍ 18 መዝሙረ ዳዊት ላይ እንደዚህ ይላል ከቁጥር 4 ጀምሮ፣ የሞት ጣር ያዘኝ፣ የአመፃም ፈሳሽ አስፈራራኝ፣ የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬ ጮኽሁ፣ ከመቅደሱ ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ ይላል። እና ዳዊት እንዲህ በተጨነቀበት ሰዓት ላይ እግዚአብሔር ጩኸቱን ከሰማይ ሆኖ እንደሰማውና ለጩኸቱን ምላሽ እንደሰጠው ከጠላቶቹ እጅም እንዳዳነው ይናገራል ማለት ነው። ስለዚህ በዘመናት ሁሉ ላይ በኃጥአንና በጻድቃን መካከል ጦርነት ይካሄዳል። እንዲሁም በጨለማው ኃይልና በብርሃን ኃይል መካከል ጦርነቶች የሚካሄዱ ይሆናል ማለት ነው። እግዚአብሔር ከሰጠን የተስፋ ቃል ባሻገር ዕለት ዕለት ብዙ ጦርነቶች ይካሄዳሉ። አንዳንድ ጊዜም ጦርነቶች ረገብ ያሉ ሲመስሉ ማረፍ ይሆናል። አንዳንድ ጊዜ ደግሞ ጦርነቶች እየበረቱ ይመጣሉ። ነገር ግን ያልተቋረጡ ጦርነቶች በመንፈሳዊ ዓለም ላይ እንደሚካሄዱ እናያለን። እኛም እንደ እግዚአብሔር ብርቱ ኃያላን ጽኑዓን ሁሉ ደግሞ ለዚህ ዝግጁ የሆንን ለውጊያ የበረታን የጠነከርን እንድንሆን የእግዚአብሔር ቃል ያበረታናል። ድልን ሁሉ በጠላቶቻችን ላይ ደግሞ ያቀናጀናል ማለት ነው።
ስለዚህም ሰልፍ በበዛ እጅግ በበረታም ጊዜ ለመውረስ እንደተቃረብን ማወቅ ይኖርብናል ማለት ነው።